ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንደምን አላችሁ? ይህንን ቪዲዮ share ማድረግ ማለት አረብ ሀገር የሚኖሩ ኢትዮጵያውያን እህቶቻችንና ወንድሞቻችን ከትልቅ ችግር እንደመታደግ ይቆጠራል። ወደ ዋናው መልእክት ከመግባቴ በፊት ሁላችሁም ቪዲዮውን like፣ share በማድረግ እንድትተባበሩ በትህትና ጠይቃለሁ። በሁሉም አረብ ሀገራት ላይ የምትኖሩ ኢትዮጵያውያን እህት ወንድሞቼ፣ ከአሰሪዎቻችሁ ጋር ችግር በሚፈጠርበት ሰዓት፣ አሰሪዎቻችሁ ደሞዝ አንከፍልም ብለው በሚያስቸግሯችሁ ሰዓት፣ አሰሪዎቻችሁ ኮንትራታችሁ ከጨረሳችሁ በኋላ ያለ እናንተ ፍቃድ ወደ አገር ቤት እናሳፍራችኋለን በሚሏችሁ ሰዓት፣ አሰሪዎቻችሁ እናንተ ልትሰሩት ከሚገባችሁ ስራ በላይ እንድትሰሩ በማድረግ ጫና በሚያደርጉባችሁ ሰዓት፣ 2 ዓመት ኮንትራታችሁ ከጨረሳችሁ በኋላ ምናልባት ስራው አልመች ብላችሁ ሌላ ከፊል ወይም ሌላ ስፖንሰር አግኝታችሁ ስራ መቀየር በምትፈልጉበት ሰዓት cancellation አንሰጥም ብለው በሚያስቸግሯችሁ ሰዓት ወዴት ነው የምትደውሉት? ወደ ፖሊስ? በፍጹም ወደ ፖሊስ አይደወልም። ግማሾቻችሁ ወዴት መደወል እንዳለባችሁ ታውቃላችሁ። ግማሾቻችሁ ደግሞ ወዴት መደወል እንዳለባችሁ አታውቁም። በተለይ ደግሞ ከኢትዮጵያ አዲስ በኮንትራት ወደ አረብ ሀገራት እየመጣችሁ ያላችሁ ወንዶችም ሴቶችም ጭምር ይመለከታል። እንደዚህ አይነት ችግሮች በሚገጥሟችሁ ሰዓት ከአሰሪዎቻችሁ ጋር ሰጣ ገባ ውስጥ መግባት ወይም መጣላት ሳይሆን መደወል ያለባችሁ ወደ አንድና አንድ ስልክ ብቻ ነው። ያ ስልክ ደግሞ የ labor ስልክ በመባል ይታወቃል። በዚሁ በተባበሩት አረብ ኤምሬትስ የምትኖሩ ኢትዮጵያውያን እህት ወንድሞቼ labor በመባል ይታወቃል። በአረብኛው ደግሞ وزارة الموارد البشرية والتوطين በመባል ይታወቃል። ስልክ ቁጥር ደግሞ ከጀርባ የ screen ኑ ላይ እንደምትመለከቱት 80084፣ ወደዚህ ስልክ ነው መደወል ያለባችሁ። ታዲያ ወደዚህ ስልክ ስትደውሉ አንደኛ እሁድ ቀን አይሰሩም። ሁለተኛ ቀጥታ እንደደወላችሁ ዝም ብሎ ብድግ አድርገው አይደለም የሚያወሯችሁ። ትደውላላችሁ። በአረብኛ ከሆነ ማውራት የምትፈልጓቸው መጀመሪያ ቋንቋ ያስመርጣችኋል። ቋንቋ ምረጡ ትባላላችሁ። በእንግሊዘኛ ከሆነ ማውራት የምትፈልጉት በእንግሊዘኛ፣ ከዛ ደግሞ ምን እንደምትፈልጉ አማራጮች ይሰጣችኋል። እየተጫናችሁ ቁጥር 1 ቁጥር 2 እያላችሁ እየተጫናችሁ ነው መጨረሻ ላይ የሚያወሯችሁ። ምናልባት እናንተ አረብኛም እንግሊዘኛም በደንብ የማትችሉ ከሆናችሁ ስልክ ሲያነሱላችሁ ከኢትዮጵያዊ ጋር ነው ማውራት የምፈልገው ቋንቋ አልችልም ብላችሁ ማናገር ትችላላችሁ። ታዲያ መርሳት የሌለባችሁ ነገር ወደዚህ ስልክ ከመደወላችሁ በፊት ሙሉ የፓስፖርታችሁ ኮፒ እጃችሁ ላይ ሊኖራችሁ ይገባል። እንዲሁም ደግሞ የከፊላችሁ ወይም የስፖንሰራችሁ ስም ደግሞ ማወቅ መቻል አለባችሁ። ምክንያቱ ከደወላችሁላቸው በኋላ ሙሉ ስማችሁ እስከ አያት ድረስ ይጠይቋችኋል። የፓስፖርት ቁጥራችሁ ይጠይቋችኋል። ፓስፖርታችሁ ላይ ያለው የትውልድ ዓመተ ምህረት ይጠይቋችኋል። እነዚህ ነገሮች በሚጠይቋችሁ ሰዓት በወረቀት ኮፒ አድርጋችሁ ይዛችሁ ወይም ደግሞ ስልካችሁ ላይ ኮፒ ወይም ፎቶ ካለ እዛ ላይ እያያችሁ ልትነግሯቸው ትችላላችሁ ማለት ነው። እዚህ ኢማራት ላይ የምትኖሩ እህት ወንድሞቼ መደወል ያለባችሁ ወደ 80084 ነው ካል፣ ሳውዲ አረቢያ የምትኖሩ ኢትዮጵያውያን እህት ወንድሞቼ ደግሞ መደወል ያለባችሁ ወደ وزارة الموارد البشرية والتنمية الاجتماعية ስልክ ቁጥር 19911 1 ብላችሁ በመደወል ያለባችሁን ችግር ልታናግሯቸው ትችላላችሁ ማለት ነው። ኩዌት ላይ የምትኖሩ ኢትዮጵያውያን እህት ወንድሞቼ ደግሞ ወዴት ነው መደወል ያለባችሁ? ወደ 188 1000 ብላችሁ ትደውላላችሁ ማለት ነው። ኳታር ላይ የምትኖሩ ኢትዮጵያውያን እህት ወንድሞቼ ደግሞ ወዴት ነው መደወል ያለባችሁ? ወደ Ministry of Labor 16008 ብላችሁ መደወል ነው የሚጠበቅባችሁ። ኦማን ላይ ያላችሁ ደግሞ screen ላይ ከጀርባዬ እንደምትመለከቱት ማለት ነው። ሊባኖን ወይም ቤይሩት ላይ ያላችሁ ደግሞ እንዲሁም ኢራቅ ላይ ያላችሁ ኢትዮጵያውያን እህት ወንድሞቼ screen ላይ ባለው ስልክ ቁጥር ደውላችሁ ችግሮቻችሁን መናገር ትችላላችሁ ማለት ነው። ለዛሬው የነበረን ቆይታ ይሄንን ይመስላል። ይሄንን ቪዲዮ ለብዙ ኢትዮጵያውያን እህት ወንድሞቻችን እንዲደርስ ሁላችሁም like፣ share፣ duet እና repost በማድረግ ተባበሩ። አመሰግናለሁ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ወንድሞቼ እንዴት አላችሁ? ሁላችሁም ሰላም ብያለሁ። እንግዲህ ያው ብዙ አብዛኞቻችሁ የጠየቃችሁን ጥያቄ ከእንደውል ችግር ይፈጥረን ችግር ላይ ነኝ ስልክ ስጠኝ ምናምን ምናምን እያላችሁ ብዙ ነገር ልካችሁልኛል። እንግዲህ የአረብ ኤሚሬት አጠቃላይ ቁጥር ሰጥቻ እዚህ break ይሰጣችኋል ማለት ነው። እሱንም እንደተከታተላችሁት እርግጠኛ ነኝ ማለት ነው። ቪዲዮውን እንግዲህ ተጨርሳችሁት በዛው ጥያቄያችሁን ታገኛላችሁ ማለት ነው። አብዛኞቻችሁ ግማሽ ላይ ሳታዩ ሙሉ ቪዲዮውን ሳታዩ comment ቅጣቅ የምትገቧላችሁና ለእናንተ ጨርሳችሁ ብታዩት ያው ጥያቄያችሁ ይመለሳል ብዬ አስባለሁ። እና እንግዲህ ሰሞኑን በጣም ደስ የሚል ንስር ቡድን ተብለናል። ደግሞ እንግዲህ በዚህ በ share በምናደርገው ሰልፍ እንውጣ አይደለም እያልን ያለ ነው። አጠቃላይ share እያደረግን እንተባበር እንጂ ሰልፍ አይደለም እንውጣ የተባባል ነውና ይህንንም እያደረግን እንግዲህ በጣም ደስ የሚል ሁኔታ ወገኖቻችንን ድምጽ የሆንላቸው፣ ሰው የሌላቸውን ሰው የሆንላቸው፣ እኛ በቃ እንደዚህ ቤተሰብ ስንሆን፣ በአንድ ስንሆን ሁሉም ነገር ይቀላል ማለት ነውና 50 ሎሚ ለአንድ ሰው ሸክም ለ50 ሰው ቀላል ነው የሚባል አለና እሱን ታሳቢ እያደረግን ሰው የላቸውን ተስፋ በቆረጡ ሰዓት እኛ ስንደርስላቸው በጣም ደስ የሚል ነገር ነው ማለት ነውና ብሬክስ ደግሞ እንግዲህ አዲሱ የኢትዮጵያን እንትኖች ህዝቦች ያው እንግዲህ ንስር ጀማ በሚል እና ንስር ጀማ በሚል ሰይሞናል ማለት ነው። እንግዲህ ንስር ማለት ያው እንደሰማችሁት ጸጥ ብሎ የሚጓዝ ማለት ነውና እኛም እንግዲህ ኃይለኝነታችን ከባድ መሆናችንን በዚሁ እናረጋግጣለን ማለት ነውና እንደምታዩት ነው። እኔም እንግዲህ ደስ በሚል በውብ ሁኔታ እያስቃኘኋችሁ ነው የምገኘው። እስከዛ ድረስ ደግሞ እናንተ like፣ share፣ subscribe እያደረጋችሁኝ ማበረታታት ነው። እና ደግሞ አብዛኞቻችሁ ኢትዮጵያውያን፣ ኢትዮጵያ ሴቶች እዛ ሀገር ሰርታችሁ እዛ ሀገር ሰው ስታምኑ እንደምታዩት ነው። እስከ ራቁት ቪዲዮ እየተቀረጹ ወንድ አምነው ማለት ነው። የኢትዮጵያን ወንድ አብዛኛው አምነው ከዛ ያወራሉ፣ እዚህ ይመጣሉ። ለአንድ ቀን አዳር እንግዲህ ምስቅልቅላቸው ህይወታቸው ይወጣል ማለት ነው። እና ሰሞኑን በተነሳው ወሬ በጣም ሰምታችሁታል። በጣም ከባድ ነው። ከአረብ ሀገር እንደመጣች ነው እንግዲህ በአንድ ቀን አዳር አስክሮ አጠጥቶ እንደፈለገውን አድርጎ፣ ሲፈልግ ቀርጾ ሲፈልግ እንደፈለገ አድርጎ ማለት ነው። እንደውም ስትሄድ የወር ደመወዝሽን ታላክሽ ይሄን ቪዲዮ ፖስተዋለሁ እያለ ሲያስፈራራ የነበረው ልጅ በቁጥጥር ስር ውሏል ማለት ነውና እንግዲህ ያው ተጋለጠ እንጂ፣ ይሄ ልጅ ተጋለጠ እንጂ ባይጋለጥ ኖሮ እቺ ልጅ ያው እሷም ሞታለች። በነገራችን ላይ መርዝ ጠጥታ፣ ያው በረኪና ጠጥታ ያው ልሞት ነበረ። ያው በነ ብቻ ተርፋለች፣ በሰው እርዳታ ተርፋለች። እናንተም ይሄ እንዳይገጥማችሁ መጀመሪያ አስቡ ማለት ነው። ይሄ ገጥመኛል ወይ ምናምን ብላችሁ አስቡ። ከዛ ሀገር መታችሁ ይሄ መስከር እኔ ምን እንደሚሉት አላውቅም። ብቻ ትልቅ ጥፋት እሷ ላይ አድርጌያለሁኝ እኔ ማለት ነው። የመጨረሻ ትልቅ ትልቅ ጥፋት እሷ ላይ አድርጌያለሁ። እናንተም ተጠንቅቃችሁ ለሀገራችሁ ብቁ ማለት ነው። ቤተሰቦቻችሁን ያላያችሁ ቤተሰቦቻችሁን ያያችሁ፣ ያው ህይወት አትሞላም አዱንያ ማለት ነውና መጣ መጣ እያላችሁ ቤተሰቦቻችሁን እዩ ማለት ነው። እስከዛው ድረስ like፣ share፣ subscribe እያደረጋችሁ አበረታቱኝ። ቀጣይ ቪዲዮ ደግሞ ጥያቄያችሁን እያየን እንመልስላችኋለን። አመሰግናለሁ። ደህና ሁኑልኝ። በተረፈ መልካም ውሎ ይሆንላችሁ ለሁላችሁ ማለት ነው። ለኢትዮጵያ ሕዝብ በሙሉ ንስር ጀማ ሰላሙ አለይኩም ብያለሁ። ንስር ጀማ አመሰግናለሁ። ሁላችሁም ደህና ሁኑ።